ሰላማችሁ በክርስቶስ ይብዛ። የተወደዳችሁና የተከበራችሁ ውድ የክርስቶስ ቤተሰቦች፣ የማምላክ ወዳጆች፣ በያላችሁበት የክርስቶስ ሰላም ከሁላችሁም ጋር ይሁን፣ አሜን። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ተመልሰናል። በቀደም ለታ በትዳር ዙሪያ የተለቀቀ ቪዲዮ ነበርና እዛ ቪዲዮ ላይ በጣም ደስ የሚል ደስ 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 የሚል comment ኦችን አይቻለሁ። ዛሬ ክፍል 2 ይቀጥላል። ማለት የዛን ቀን ምን እንዳወራ ራሱ እኔ አላቅም። ያወራሁት የእሱን ይሄን ቪዲዮ የዛን ጊዜ የሰራሁት በምንድን ነው? የሆነ ነገር ሰምቼ ነው። አሁን አንዳንድ ቪዲዮዎችን ታዳምጣላችሁ አይደለ? በዛ የተነሳ እኔ ደግሞ የሆነ ቪዲዮ ሰማሁና በስሜት ምን እንደተናገርኩ ራሱ አላቅም። አሁን የዛኔ ስናገር ረዘመና ክፍል 2 ብዬ ቆረጥኩ ማለት ነው። ከዛ ያ ክፍል ሁለቱም እንደተናገሩ እንኳን አላቅም። ቁም ነገር በጣም በስሜት ምን ብዬ እንደተናገርኩ ራሱ አላቅም። እሱ እናዳምጣለን። ግን በመጀመሪያ በለቀኩት ቪዲዮ ላይ የተጻፈልኝ comment ኦች በጣም ደስ ደስ ይላሉ። እኔ comment ስሰጥም ደስ ይለኛል፣ ስጽፉልኝም ደስ ይለኛል እና በጣም ገራሚ comment ኦችን አንብቤያለሁ። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ comment ኡን የሰጣችሁ። በተለይ አብዛኞቹ በውስጥ መስመር ሳይቀር የመጡ እንዴ አንቺ ትንሽ ልጅ አይደለሽ እንዴ? ቆይ እናንተ የቱ ጋር ነው ትንሽነቴ ስታዩኝ? ጭራሽ እኔ ኑኑ አረጋችሁኝ እኮ እና አንቺ ትንሿ እንዴት እንደዚህ ታወራለሽ? ያገብተሽ ነበር ምናምን ይላሉ። No፣ አለማግባትና እንትን አይደለም ይሄ ማለት ነው። በቃ ግልጽ ነው፣ ግልጽ ነገር ነው። ስለዚህ የሆነ ቪዲዮ ሰምቼ በቃ የሆነ ስሜት ውስጥ አስገባኝ። እንዴ ሰው ካልፈለገ በቃ ራሱን ችሎ መቀመጥ መኖር መብቱ ነው። ነገር ግን በጣም ብዙ ቃላት ማውራት አለና ምክንያቱም በትዳር ውስጥ ስንት ነገር፣ ስንት መልካም ነገር፣ ስንት ስንት ነገር ይገኛል። ይሄን ነገርን አስተውልም ቢሆን ኑሮ አንድ ቃል አንተነፈስም ነበረና ሰዎቹ ሳያውቁ ብዙ ይናገራሉ። እና እኔ በጣም ስሜት ውስጥ አስገባኛ ቪዲዮ ቆርጦ እንደዚህ መሀል ላይ ማስገባት እኔ አይመቸኝም፣ ግን ማስገባትም አልፈልግም። የሰማሁትን ቪዲዮን ማለት ነው። ሰው እንዲሰማ አልፈልግም። እና አንድም ሰው ሰው ነው ተብሎ የተፈጠረ ሰው ስለ ትዳር ሲወራ፣ የሆነ ቦታ ላይ ስለ ትዳር ሲወራ በጣም በንዴት ነው። ያው መቼም ሰው የሆነ ነገር ስለቀመሰ ነው። ብቀምስም ነገር ግን ሁሉም ሰው አንድ አይነት በምሎ አንድ አይነት አይደለም በምሎ ብናሻችል መልካም ነው ብዬ ስለአሰብኩት ነው። ስለዚህ ክፍል ሁለቱን እናዳምጣለን። ክፍል ሁለቱን አዳምጣችሁ ደግሞ ምን እንደሚባል እኔ ራሴ አላቅም። እኔ በጣም comment ኦቹ ደስ ብሎኛል። በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ ለማለት ነው። ክፍል 2 እናዳምጥ። መልካም ልጆች እና እግዚአብሔርን የሚፈሩ ልጆችን ስታዩ ትደሰታላችሁ። እኔ በጣም ነው የምደሰተው፣ ወይንም የዛችን እናት አደንቃታለሁ። እችን የወለደ ሰው ምን አይነት የታደለ ነው እላለሁ። እግዚአብሔር ስለፈቀደ ነው እንደዚህ አይነት ልጆችን የሚያደጉ የሚወለዱ ማለት ነው። እና መጀመሪያ ፈሪሃ እግዚአብሔር በቤታችሁ የእግዚአብሔር ፍቃድ የእግዚአብሔር ፍቅር በቤታችሁ ስላለ የእግዚአብሔር መንገድ እየተከተሉ ልጆቹን ያሳድጋሉ። ብዙ ጊዜ በሰው ወሬ በሰው ንግግር ትዳሩን አደጋ ላይ የሚጥሉ ሰዎች አሉ ማለት ነው። እንዴት? ለምሳሌ እህቱን በጣም ወድ ከሆነ ባልየው እህቱን በጣም ወድ ከሆነ ቤተሰብ ለትዳር አንዳንድ ጊዜ አደጋ ነው። በጣም አንዳንድ ቤተሰቦች ለትዳር አደጋ ናቸው። ትዳር እንዲበተን ያደርጋሉ ማለት ነው። እና እነኝን አንዳንድ ወንዶች የእህቱን ወሬ ሰምቶ ሚስትየውን ሳይጠየቅ የእሷን ወሬ ሰምቶ ከሚስቱ ጋር የሚጣላ ሰዎች አሉ። እውነቱ የቱ ጋር እንዳለ ሳያውቅ ማለት ነው። ቤተሰብ ራሱ በጣም ችግር አለበት፣ አንዳንድ ቤተሰብ ማለት ነው። የምር ችግር አለበት ቤተሰብ። እኔ ብዙ ቤተሰብ አይቼ ያውቃለሁ፣ ያጋጥመኛል፣ ብዙ አያለው። እናንተ በምትኖሩ አካባቢም ልትኖሩ ትችላላችሁ። እና እጅጉን ይገርመኛል እንደዚህ አይነት ነገር በጣም ያሳዝናል። እናቱን እጅጉን የምወድ ልጅ ከሆነ ደግሞ የእናትቱን ወሬ ሰምተው የሚስትየውን ነገር እንትን የሚል ወንዶች አሉ። እና ሚስት እኮ ከእናት በላይ ነች የሚባል ነገር አለ።
ማለት ከእናት በላይ ማንም የለም። ነገር ግን ይህን ቃላቱ ስጠቀም ራሱ ይከብድ ይችላል። ከእናት በላይ ነች ሚስት። የፈለገ እናቱን ብወድ ለእሷ ቦታ ይኖረዋል። የእናቱን የሚወድ ቦታ አለው። ሚስቱን ለሚስትየው ቦታ አለው። እናቱን ከሚስቱ በላይ አይውደድ ማለት አይደለም፣ ይውደድ። ሚስትየው እናቲቱን ከምንም በላይ ትውደደው፣ ግን ለባላ ቦታ አላት። ቦታ የባል ቦታ ይበልጣል ማለት ነው። እና ይሄንን እኔ ስናገር ከተረዳሁት ነው፣ ከመማረው ትምህርቶች እና ካየሁት ነገሮች ነው። አብዛኛው ሰዎች ለቤተሰብ ቦታ የሰጠን ለባልም ቦታ አንሰጥም። አብዛኛው ልጆች ደግሞ ለቤተሰብ ቦታ የሰጠን የቤተሰብን ንግግር እየሰሙ ለሚስት ጆሮ የማይሰጡ ወንዶች አሉ። ሚስትዮ ከእሱ ጋር ለማውራት ስትፈልግ፣ እሱ ጋር ለመኖር ስትፈልግ፣ እሱ ጋር ስለ ፍቅር ታሪክ ለማውራት ስትፈልግ ለሚስቱ ጆሮ የማይሰጡ ወንዱ አሉ። አስባችኋል? ሚስት እኮ አንዴ ባልን ካገኘች ሌላ ወንድ ማሰብ አትችልም፣ በፍጹም አትችልም። እንደዚህ አይነት ባልን ካገባች በኋላ ሌላ ወንድ የምታስብ ሴት ካለች ምን ትባላለች? እኔ አላቅም። ግን ሚስቶቻቸውን ቤታቸው ውስጥ ካሳለፉ በኋላ የኔ ናት ብሎ ለቀቅ አድርጎ የምተው ሰዎች አሉ። ሊሆን አይቻልም። ይሄ ነውር ነው፣ አይደረግም። በአሁኑ ሰዓት፣ ያውም በአሁኑ ሰዓት ማለት ነው። ድሮ ድሮ እንደፈለገ እንደው ድሮ ሚስት ጋር ቁጭ ብሎ ራሱ ማውራት እንኳን shame የሚይዝ ዘመን ነበረ የድሮ። የአሁኑ አይን ያወጣ ፍጥጥ ፍጥጥ ያለች ዘመን ላይ እያሉ ለሚስት ጆሮ የማይሰጥ ወንዶች አሉ ማለት ነው። ለሚስትዮ ጊዜ የማይሰጡ ወንዶች አሉ ማለት ነው። ያ ማለት አሁን አያችሁ ከባልየው የሆነ ነገር እየጎደለ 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 ይመጣል ማለት ነው። ምንድነው የጎደለ ያለው? እሷን ለማውራት ስትፈልግ እሱን ልታገኘው አልቻለችም። ምስትየው ግን ምስት ብትሆን ግን እሱ ብፈልጋት እኔም ላወራሽ እፈልጋለሁ ብትል፣ አንዳንድ ወንዶች ላወራ እፈልጋለሁ ስል ቆይ የሆነ ምክንያት ይፈጥራሉ። ከዛ ቦታ ሂጂ፣ ከዛ ተመለሽ፣ እንደዚህ አይነት መሆን የለበትም። እፈልጋለሁ ከተባለ ምን ፈለግሽ የኔ ውድ ብሎ መስማት መቻል አለበት። ስለዚህ እነኛ አይነት ነገሮች አሉ። ለሚስት ጊዜ መስጠት አለ። ለሚስትየው ጊዜ ሳይሰጡ ለቤተሰብ ጊዜ የሚሰጡ ወንዶች አሉ። እና እጅጉን በጣም በእንደዚህ አይነት ነገር ትዳር ጎረቤት ላይ ለምሳሌ ጥሩ ትዳር የሚኖሩ ሰዎች ካለው የእሷ ትዳር እኮ በጣም ደስ ይላል፣ የኔ ትዳር እንዴት ነው እንደዚህ የምሆነው እያለ፣ ትዳር እኮ ሲበተን ማለት ነው ከአንዳችሁ ጉድለት ስኖር ነው እንጂ መቼም ዝም ብለው አይደለም። እና ትዳራችን በእንክብካቤ መያዝ መቻል አለብን። እንዴት ነው እሱ የሚያዘው? ሁሉም እለት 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 ቀኑ ይመሻል ይነጋል። በመሸና በነጋን ቁጥር የሆነ ነገሮች አይጠፉም ማለት ነው። እነኚህ ነገሮች ስመጡ በንግግር፣ በውይይት፣ በምክክር ካሳለፈን እውነት ትዳራችን እያበበች ትሄዳለች እንጂ የተጎዳች አሁን ወደ ቁልቁል ነው የምናሳድገው፣ ልክ እንደ ካሮት ማለት ነው። ወደ ታች ነው የምናሳድገው። ስለዚህ አብዛኛው ሰዎች የሰውን ህይወት፣ የሌላ ሰውን ህይወት እያያቸው ትዳርን ከምትፈቱ መንገዱን የእግዚአብሔርን መንገድ አውቀን፣ እግዚአብሔር የሚያስተምሩን ቃሉን ሰምተን፣ ወንጌሉን አውቀን፣ ትእዛዙን ጠብቀን፣ ሕጉን አክብረን፣ በቤቱ ኖረን፣ በደጁ ቆመን፣ እለት እለት በጸሎት እግዚአብሔርን ጠይቀን ትዳርን ካስበን እግዚአብሔር ትዳርን ባርኮ ቀድሶ ይሰጣል እንጂ ትዳር እየተረገመ የሆነ ምናምን ብሎ የሚሉ ሰዎች በጆሮዬ ስለምሰማ ነው። እግዚአብሔር ትዳርን ባርኳልና ማለት ነው። ስለዚህ የገቡትም ያልገቡትም ትዳርን አታማርሩ። ባለትዳር የሆኑት ደግሞ ከእናንተ ሌሎች ምን ይማሩ? ይሄን ነገርን ለምሳሌ የሚጣሉ የሚጨቃጨቁ ትዳሮች ስላሉ ነው። ይህም እንደዛው ደግሞ በፍቅር በመዋደድ የሚኖሩ ትዳሮችም አሉ። Okay፣ እነሱ ያስተማሩ ነው። ጥሩ ፍቅር ህይወት ያስተማሩ ነው ትውልዱን ማለት ነው። ሌሎቹ ደግሞ ትውልዱ ከእናንተ ምን እየማረ እየተማረ ነው ያለው ማለት ነው። ነገ እኔ እንጃ ለምትወልዱ ልጆቹ በጣም መልካም ህይወት እናንተ የምትኖሩ ከሆነ የእናንተ ልጆች መልካም ህይወት፣ የእናንተን አርያ፣ የእናንተን ስራ ይዛ ነው እናትቱ የምታሳድገው። እናት ቤተ ክርስቲያን የምትሄድ ከሆነ ቤተ ክርስቲያን ትሄዳለች። የምትጨፍር ከሆነ ትጨፍራለች። የምትዘምር ከሆነ ትዘምራለች። ቤተ ክርስቲያን መሄድ የሚያስደስታት ከሆነ ቤተ ክርስቲያን እንሄድ ትላለች። ልጅቱ ህፃንቱ ገና የምታደገው ህፃኖች ማለት ነው። የእግዚአብሔርን ቃል ለመስማት ይፈልጋሉ። ይህ ማለት ከቤተሰብ ስነሳ ነው እና አብዛኛው ሰው በሚኖርበት ሃይማኖት ልጆቻችን ማሳደግ አለበት። በምትኖርበት ሃይማኖት፣ ማንኛው ሰው በሚኖርበት ሃይማኖት ልጆቹን ማሳደግ አለበት ማለት ነው። እና አብዛኛው ሰዎች ልጆችን ልጅ የእግዚአብሔር ስጦታ ነው ይባላል። አዎ፣ የእግዚአብሔር ስጦታ ነው። እግዚአብሔር ባይሰጥ ኖሮ ልጅን አናገኝም ነበረ። ስለዚህ ልጆች የእግዚአብሔር ስጦታ ከሆኑ በሚገባ በእግዚአብሔር ቃል ማሳደግ አለብን ማለት ነው። ትዳርን አብዛኛው ጊዜ አደጋ ላይ የሚጥለውን ነገሮች ምንድነው? አንደኛ ትዳር አገብቶ ከሆነ ተለይቶ መኖር፣ ለምሳሌ ባልየው አስተማሪም ሊሆን ይችላል፣ በስደትም ሊለይ ይችላል፣ በአጠቃላይ በብዙ ነገር ሊለይ ይችላል እና ያኔ ትዳሩ አደጋ ላይ ሊወርድ ይችላል። ለምን ብዙ አመት ተለይቶ መኖር በእግዚአብሔርም ቃል አይፈቀድም። ሰው ናችሁ፣ ሰው ነን እና እነኝህ ነገሮችን ማሰብ መቻል አለብን። ያ ነገር ያ ማለት ተለይታችሁ ስትኖሩ ታውቃላችሁ እና ትዳርን ከያዙ በኋላ ተለይቶ መኖር የለበትም ብዬ አስባለሁ እኔ። አብዛኛው ጊዜ ተለይቶ የሚኖሩ ሰዎች ለምሳሌ ሚስቱ ስደት ከመጣች ከስደት እስክትመለስ ድረስ አገብቶ ይጠብቃታል ማለት ነው። አገብቶ ይጠብቃታል። ምን ትሆን፣ ምን ይሁን እሱ ለምን ስባል ወንድ ልጅ ነውና አትፍረጅበት ይባላል። እሺ ይሁንና ብላ ወይ ትፋታለች ወይ በዛው ትቀጥላለች። ከባድ ነው። ስለዚህ ትዳርን ከያዙ በኋላ ተለይቶ መኖር እጅጉን አደጋ ላይ ትዳሩን ይጥላል ለዛ ሰው ማለት ነው። ይህንን መጠንቀቅ መቻል አለብን። ብዙ ሰዎች ህይወት ላይ ይሄ የተፈጸመ ነገር ያለ ነው። እውነቱ ይሄ ነው። ተለይቶ መኖር ችግር አለበት ማለት ነው። እና ለምሳሌ እሷ ስደት ላይ ሆና ባልየው ሴት ሌላ ካገባ ቅስሟ ይሰበራል። እሱ ሲጀምር የመጣችው ለመስራት ብላ መታለች ወይ እሱም ሊሆን ይችላል፣ ልሰደድ ይችላል። ብዙ ጊዜ እኛ አሁን ላይ እኔ ባለው ሀገር አገብቶ እዚህ ሀገር የሚመጡ ወንዶች አሉ፣ ግን እዚህ የሚያገቡ ወንዶች አሉ። ሴትም ደግሞ በነገራችን ላይ ወንድ ትዳር ያለ ሴት ሌላ ወንድ የምታገባ ከሆነ እኔ አላውቅም። እንደዚህ አብዛኛው ጊዜ በወንዶች ነው የሚያጋጥመው ይሄን ነገር ማለት ነው። እዚህ እኔ ያየሁት ሀገር ነው ያው እንግዲህ እና ያገባሉ። እዛ የኔ ባል ስራ ለስራ ሄዷል ሲባል ባል ልጅ ወልዶ ይልካል። የሚያሳዝነው ነገር ማለት ነው። አንድ ትዳሮችም ስላየሁት ነው። በአይናችን ያያችሁ ነገሮችን ታወራላችሁ እና እኔም ስላየሁት ነው። ስለዚህ ከእንደዚህ አይነት ለመሆን ሳይሆን እውነት ለመስራት የወጣ ሰው፣ ትዳሩን የሚፈልግ ሰው ሰርቶ ወደ ሀገሩ ተመልሶ ከትዳሩ ጋር ይኖራል ማለት ነው። አለበለዛ ግን እዚህ እየኖረ እዛም እየኖረ እሷ የኔ ባል እዛ ነው ያለች የኖረች፣ እሱ ደግሞ የራሱን ሚስት ይዞ የኖረ በጣም ከባድ ነው። ከእነዚህ አይነት ነገሮች እግዚአብሔር ይጠብቅን። ባላገብታችሁ አትለዩ እሺ። ብዙ ነገር ይገጥመን ይችላል እና ትዳርን አታበሳጩ፣ አታማርሩ፣ አትሳደቡ፣ አትቆጡ። ትዳርን ይልቅስ በእኔ ባይሳካ፣ የኔ ትዳር ባይሳካ የአንድ ትዳር ተሳክተው መልካም ልጅ ልትወልድ ትችላለች። አያችሁ፣ በትዳር አገኘች ማለት ነው። ስለዚህ አብዛኛው ሰው ለእኔ ባይሳካ ምንም ችግር የለም፣ እድሌ ነው፣ በቃ እግዚአብሔር ስላልፈቀደ ነው ብዬ አሳምናለሁ ራሴን። ስለዚህ አብዛኛው ሰዎችን የሁሉም ትዳር አንድ ወንድ ከተባለ ሁሉም ወንድ አንድ አይነት አይደለም፣ ሴትም ከተባለች ሁሉም ሴት አንድ አይነት አይደለችም።
ፈሪሃ እግዚአብሔር በውስጥ የሞሉ ሴቶች አሉ። ፈሪሃ እግዚአብሔር በውስጥ የሞሉ ወንዶች አሉ። የእግዚአብሔርን ትእዛዝ የሚጠብቁ ወንዶች አሉ። የእግዚአብሔርን ቃልን የሚፈሩ ወንዶች አሉ። ስለዚህ በእኔ ህይወት ትዳር ባይሳካ በሌላ ሰው ህይወትም ይሳካል። ያን የሚወልዱ ልጆች ድንቅ እጹብ ድንቅ የሚሆኑ ልጆች ሊሆን ይችላሉ። በትዳር ውስጥ የተባረከ የተቀደሰ ልጆች አሉ። እንዲሁም ቅዱሳን አባቶቻችን ቅዱሳን እናቶቻችን እኮ የተገኙ እኮ በትዳር ነው። ስለዚህ አብዛኛው ሰው ባለማስተዋል ብዙ ነገር ልናገር ይችላል። እግዚአብሔር ማስተዋልን ያደልን ስባል አስተውለን እንድንኖር፣ አስተውለን እንድናገር፣ እግዚአብሔር አንደበታችን እንድንቆጣጠር ነው። እኔ አሁን በትዳር ብዙ የተጎዱ ሰዎች አሉ እና ትዳርን ዞር ብሎ ለማየት እንኳን የማይፈልጉ ሰዎች አሉ። በአንድ ሰው ህይወት ላይ ካልተሳካ፣ በአንድ ወንድ ላይ ትዳርሽ ካልተሳካ በሌላ ወንድ አይሳካም ማለት አይደለም። ህይወት ይቀጥላል። ህይወት ይቀጥላል ስባል በዛኛው ሌላ እድል ሊገኝልሽ ይችላል፣ አይታወቅም። እግዚአብሔር በዛ ሰው ያላረገልሽ፣ ያልተሳካልሽ፣ በሱ ሰው ጋር ዘላለም ያላረገልሽ ያ ሰው ስለማይሆንልሽ ስለፈለገ ነው። ወይ በቃ ዘላለም ይሄ የማይሆን ሰው ስለሆነ እግዚአብሔር ስለፈቀደ ነው ይህንን ሰው ከህይወትሽ ያስወገደው ማለት ነው። ይህንን ብለን እንኳን ማሰብ አለብን። ስለዚህ ያ ሰው ጎዳኝና ብለን ራሳችንን እናሳምናለን። ብዙ ጊዜ በፍቅር ያልተጎዳ ሰው አለ። በፍቅር ብዙዎቻችሁ ተጎድታችኋል፣ ተጎድተናል። ግን እንደ ብዙ ነገር አድርገን ባናካብድ መልካም ነው። ችግር አለ? በቃ ሰው እኮ ነን። ምንጎዳስ ምን ሆናለን? ጽኑ በቃ ማለት ቻሉ፣ በቃ እመኑ። በቃ ያ ሰው ስለጎዳችሁ ሌላ ሰው ማመን አልችልም እንላለን። እንመነው፣ በቃ እንመን፣ ግድ የለም። ግን አንድም ሁለትም ትምህርት ታገኝበታላችሁ። እንማራለን፣ ያስተምራል። የአንድ ሰው ትዳር፣ የአንድ ሰው ገጠመኝ ያስተምረናል። ግን የኔ እድሌ ሌላ፣ የዛ ሰው እድሌ ሌላ። እድላችን እያንዳንዳችን እድላችን ሌላ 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 ነው። ይህንን ማሰብ መቻል አለብን። የኔ እድል መጥፎ ከሆነ የዛችኛው ሰው እድል መጥፎ አይደለም። መጀመሪያ ያገባኝ ሰው ባይሳካ አሁን ዳግም የሚመጣ ልጅ በሱ እድል አይደለም የሚመጣልኝ፣ በራሱ እድል ነው የሚመጣልኝ። ይህንን እወቁ። ትዳርን ከመሳደብ፣ ትዳርን ከማማረር ይህንን ብናስብ መልካም ነው። ትዳር ክብር ነው። አክብሩ። እግዚአብሔር ነው ያከበረው። ብዙ ተባዙ ምድርን ሙሉ ብሎ አክብሮን ለእኛ ባርኮ ቀድሶ የሰጠን ትዳርን እግዚአብሔር ነው። ትዳርን ከናቀን እግዚአብሔርን ናቀን። ትዳርን ከሰደበን እግዚአብሔርን ሰደበን። ምክንያቱም እሱ ነው የሰጠን አይደል እንዴ? ስለዚህ ለምን ይሆናል? እጅጉን እኔ በትዳር ላይ የሚማረሩ ሰዎችን እቃወማለሁ እና አትቃወሙም። ለእኔ ባይሳካ ትዳር በሌላ ሰው ከተሳካ ይሳካለት፣ እግዚአብሔር ያርግለት። አይ አላገባም አርፌ እቀመጣለሁ ካልኩኝ አፌንም አርፌ እቀመጣለሁ። ትዳርን ሳልንቅ ሳልሳደብ በሰዎችም ዘንድ ምንም ሳልል ፈቃደ እግዚአብሔር ስላልፈቀደ ነው የምለው ቃላቱን ይዤ እኖራለሁ እንጂ ከጀርባዬ ከኋላዬ በዛችኛው ጎን ያለው ሰው ምን ይሰማዋል? ብቻ ስለ ትዳር በመልካም ትዳር ውስጥ የሚኖሩ ሰዎች ትኖራላችሁ። ትዳራችሁን ቅዱስ እግዚአብሔር ይባርክላችሁ ነው የምለው። በትዳርም የሌላችሁ ሰዎችም አታማረሩ። መልካም ትዳር ለእናንተ የምሆንላችሁን ትዳር እግዚአብሔር ባርኮ ቀድሶ ወዶ ፈቅዶ የምሆንላችሁን ሰው ይስጣችሁ። እንደውም እንደዚችም የተቀደሰ የተባረከ ልጆችን ይስጣችሁ ነው የምለው። እኔ ብዙ ጊዜ ትዳር ሰዎች ሲያማርረው እጅጉን ያሳዝነኛል። ምክንያቱም እኔን የመሰለች ልጅ በትዳር እውነቴን ነው። እኔ የመሰለች ልጅ፣ እኔ ማራኪ የመሰልኩ ልጅ በትዳር ስለተገኘው ለምን እንዲሁም ሌሎችም እህቶቼን የመሰሉ እህቶቼ በትዳር ስለተገኙ ለምን ትዳርን እንቃወማለን? እውነቴን ነው። እና ትዳርን ተንከባከቡ። ፍቅር ከሰጠን ፍቅር እናገኛለን። ፍቅር ካጣን ፍቅር እናጣለን። ካልሰጠን አይሰጥም፣ ከሰጠን ይሰጣል። ስለዚህ እግዚአብሔር ፍቅር ነውና እያንዳንዳችን ፍቅር አለን። እያንዳንዳችን ውስጥ ፍቅር አለን። ስለዚህ እግዚአብሔር የሰጠን ፍቅር እየደበቀን እየደበቀን እየቀበረን ትዳርን ለምን በአናቱ እንተክላለን? ያብብልን እንጂ ያብብልን እንጂ በአናቱ ባንተክል መልካም ነው። የዛሬ ቪዲዮ ይህን ይመስላል። ቀጣይ ደግሞ ይቀጥላል ብዬ ተስፋ አደርጋለሁ። እሺ፣ ክፍል ሁለትን ሰምታችኋል ብለን ተስፋ እናደርጋለን። አዎ ሰምታችኋል። እና ምን ተማራችሁ? እኔ ትንሿ ልጄ እንዲህ ብላለች ብላችሁ ካሰባችሁ እናንተ አሁን ክፍል 3 ደግሞ በላይ ብመጣሉ ማለት ነው። ለምን እኔ አንድ ግለሰብ ይህን ያክል እኔ ካወራ ለእናንተ በጣም ብዙ አውሬ አውሬ የሚባል ነገሮች በውስጣችሁ ይመጣሉ ብዬ ተስፋ አደርጋለሁ። እውነት አዳምጣችሁ ከሆነ በእርግጠኝነት አዳምጣችሁ ነው comment ን የሰጣችሁ ማለት ነው። ግን ከእናንተ ደግሞ አብረን መወያየት እፈልጋለሁ። ለምሳሌ ትዳር ለምን ፍቺ ላይ ይደርሳል የሚባለው ነገሮች አሉ እና ለምን ፍቺ ላይ ብዙ ጊዜ ስለ ፍቺ አላወራሁትም መሰለኝ፣ እኔ እንጃ። እና ስለ ፍቺ ደግሞ በክፍል 3 በ live ላይ እናወራለን። አብራችሁ እንዳትቀሩ እንዳትቀሩ። እያንዳንዳችን ውስጥ ላይ ብዙ ሀሳብ አለና እንገናኛለን። Live ላይ ቀጣይ ክፍል እንገናኛለን። አሁንም comment እፈልጋለሁ። ማለት comment ደስ ይለኛል። Comment ስጡኝ፣ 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 ስጡኝ። እኔ comment በጣም ነው የምወደው እና comment በጣም ከነምርቃት ጋር የምትጽፉ ሰዎች አቤት ምን አይነት የተባረኮች ናቸው! ውይ እግዚአብሔር መድኃኔዓለም ክርስቶስ ይስጣችሁ። በጣም ነው የማመሰግናችሁ። የሆነ ጮማ ነፍስ የሆነ comment የተጻፋችሁ ሰዎች አላችሁ እና ብዙዎች በተለይ እሱ የዚህ ቪዲዮ ላይ ስለ ትዳር የተባለው ቪዲዮ ላይ ጮማና ነፍስ የሆነ comment ብቻ ነው ያለው ሁሉ ማለት ነው። ከና ሀሳባችሁ በጣም ደስ ብሎኛል እና ይህንን ይመስላል። ችግር አለ ካለበት በንግግሩ ላይ ለዚህ ስኮላተፍን ያበላሽቼ ከሆነ እናንተ ደግሞ አስተያየታችሁን ጻፉልኝ እፈልጋለሁ። Comment በጣም ስለሚያበረታታ እጠብቃለሁ። እሺ፣ ስላዳመጣችሁን ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ትፍታባዋን ማራኪዋን ስለሰማችሁ አመሰግናለሁ። በክፍል 3 በ live ላይ እንገናኛለን። እሺ፣ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። የምታከብሩኝ share፣ like የምታደርጉኝ እግዚአብሔር ያክብርልኝ። መልካም ጊዜ ይሁንልን። በ live እንገናኛለን። ቻው ቻው።